بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه ومن استنى بسنته واتبع هداه، أما بعد، السلام عليكم ورحمة الله وبركاته. أهلا وسهلا ومرحبا بكم። እንደምን ውላችኋል? እንደምን አድራችኋል? በያላችሁበት ሰላሜ ይድረሳችሁ። አላህ ስብሓነሁ ወተዓላ በያላችሁበት ይጠብቃችሁ፣ በኸይር ላይ ያቆያችሁ። አላህ ስብሓነሁ ወተዓላ ሁሌም ወደ ኸይር የምንጣራ፣ ወደ ደግ የምንጣራ፣ ወደ ሰላም የምንጣራ አላህ ስብሓነሁ ወተዓላ ይበለን። አላህ ስብሓነሁ ወተዓላ ከደጋግ ባሮቹ ይከትበን። አላህ ስብሓነሁ ወተዓላ ለደግ ባሮቹ ያዘጋጀውን ልዩ ምንዳ ያገኙት አላህ ስብሓነሁ ወተዓላ ያደርገን። አላህ ስብሓነሁ ወተዓላ በኢባዳችን፣ በስራችን፣ በድርጊታችን ሁሉ ውስጥ አላህ ስብሓነሁ ወተዓላ ኢኽላሱን ከሰጣቸው ምርጥ ባሮቹ አላህ ይከትበን። እንግዲህ ዛሬ ድምፄ እየሰማችሁት እንዳለው ትክክለኛ አይደለም። ነገር ግን አላህ ስብሓነሁ ወተዓላ ተውፊቁን ያደርግልን። እናም ኢንሻአላህ ያው የተቻለን ያህል ድምፄ የፈቀደውን ያህል እንሄዳለን። የቀረውን እንግዲህ ለአላህ ስብሓነሁ ወተዓላ የአላህን ስብሓነሁ ወተዓላ እየለመን ነው አላህ ገር እንዲያደርግልን አላህን ስብሓነሁ ወተዓላ እንማጸነዋለን። ያው አስባቡንም እየሰራን ያው የቁል እንግዲህ የዛሬው ደርስ እጅግ በጣም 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 ሙሂም ደርስ ነው። በጣም አስፈላጊ ደርስ ነው። ይሄ የምንወስዳቸው ሰሞኑን ደርሶች ሁሉ እጅግ በጣም ሙሂም የሆኑ ደርሶች ናቸው። በተቻለ መጠን የገባችሁ ወንድሞችና እህቶች share ለማድረግ ሞክሩ፣ ለሌሎቹም እንዲደርስ በአሁኑ እንዲከታተሉን ማለት ነው። እናም ይሄ ደርስ ስለ ሰላት የሰላትን አህካሞች የምንመለከትበት ስለሆነ አደራ በተቻለ መጠን በየፔጁ ለጓደኞቻችሁ share አድርጉት፣ አሁኑኑ እንዲከታተሉን በማለት ነው። እሺ እንግዲህ ይሄን ደርስ ስንጀምር ክፍል አንድን ጠሃራን ባለፈው ሳምንት ወይ ደግሞ ባለፈው ደርሳችን ይቅርታ፣ ባለፈው ደርሳችን ስለ ጠሃራ ተነጋግረን ጠሃራን አብቅተናል። አሁን ወደ ሰላት ልንገባ ነው። ሰላት ልዩ የሆነ ኢባዳ ሰላት አላህ ስብሓንሁ ወተዓላ የሰላትን ቦታ ከፍ ከማድረጉ የተነሳ እጅግ አሳሳቢ እጅግ አንገብጋቢ ከመሆኑ የተነሳ ነቢን ሰለላሁ ዐለይሂ ወሰለም ጅብሪልን ልኮላቸው ዋህይ አድርጎባቸው ሰላት ግዴታ ሆኖብሃል፣ ይህን ያህል ሰላት ኡመት ይስገዱ አላለ። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ሱብሓነላህ። ተመልከቱ፣ ሰላት ያንተን ማንነት የሚያረጋግጥ፣ ሰላት ያንቺን ማንነት የሚያረጋግጥ፣ ሰላት አንተና ካፊርን፣ አንቺና ካፊርን፣ አንቺና ሙሽሪክን፣ አንተና ሙሽሪክን የሚለይ ልዩ የሆነ ቃል ኪዳን። እናም ሰላትን ጠንቅቀን ማወቅ አለብን። ቅድመ ሁኔታዎቹን ማወቅ አለብን፣ መስፈርቶቹን ማለት ነው። እንደገና ደግሞ አርካኖቹን ማወቅ አለብን፣ ዋጅባቶቹንና ሱነኖቹን ማወቅ አለብን። ስለዚህ ዛሬ ስለ ሰላት እንጀምራለን። ኢንሻአላህ በሚቀጥሉት ክፍሎች ሁሉ አንድ በአንድ እርምጃ በእርምጃ እንድትከታተሉኝ እፈልጋለሁ። ያልገባችሁ ነገር ካለ፣ ግልጽ ያልሆነ ነገር ካለ፣ የሰው ልጅ ነኝ እሳሳታለሁ ወይ ደግሞ እረሳለሁ። በዋትሳፕ group ውስጥ ተሳታፊ ሆናችሁ በውስጥ መስመር ለአድሚናቶች በመላክ ወይ ደግሞ በቀጥታ ለኔ በመላክ ኢንሻአላህ መልስ እንድናገኝ ይሆናል። ስለዚህ እነዚህን ደርሶች የሚቀጥሉትን ደርሶች እንዳያልፋችሁ፣ ሊያልፋችሁም የማይገባ ነው። በርትተን እንከታተል ለማለት ፈልጌ ነው። ነብዳ ወቢላሂ ተውፊቅ። ምን ይላል? ክፍል 2 የሰላት አሕካሞች። ጠብዓን አልሙኽተሰር ፊል ዒባዳት ኪታባችንን የምትከታተሉ በገጽ 62 ላይ ትከታተሉናላችሁ። ገጽ 62 ላይ ትከታተሉናላችሁ። ከገጽ 62 ነው የምንጀምረው። ስለዚህ ኪታቡን ያላችሁ በቀጥታ ከገጽ 62 ላይ ከፍታችሁ መከታተል ትችላላችሁ። እሺ እንጀምርና አላህ ስብሓነሁ ወተዓላ እንዲወፍቀን አላህን እየለመንነው እንጀምራለን። ክፍል 2 የሰላት አሕካሞች የአምስት ወቅት ሰላት ግዴታነት፣ የአምስት ሰላት የአምስት ወቅቶች ሰላቶች ግዴታነት ይላል። ከሁለቱ ምስክርነቶች አሸሃደተይን ቀጥላ ሰላት በጣም ጠበቅ ያለች የኢስላም ማዕዘን ናት። ኢስላም አምስት ማዕዘናቶች አሉ። ከነዚህ ማዕዘናት መካከል አንዱ ሰላት ነው። እስቲ አምስቱን የኢስላም ማዕዘናት አንድ በአንድ የሚገልጽልኝ ቶሎ ቶሎ እያላችሁ ካለን ጊዜ አኳያ ቶሎ ቶሎ እያልን እስቲ አምስቱን የእስላም ማዕዘኖች በሌላ አነጋገር أركان الإسلام አምስት ናቸው። ምን ምንድን ናቸው? ቶሎ ቶሎ እያላችሁ አምስቱን የመለሰ አላህ ስብሓነሁ ወተዓላ ሐጃውን ይሙላለት። አላህ ስብሓነሁ ወተዓላ ያሰበውን አላህን የለመነውን ዱዓውን ደጉን ኸይሩን ይሙላለት። እሺ ቶሎ በሉ ቶሎ በሉ። ሁለት ሰው ከመለሰ ሙሉን ወደ ደርሴ በቀጥታ ገባለሁ። ለማስታወስ ያክል እንዲሆንን አምስቱን የኢስላም አርካኖች የሚገልጽልን እንግዲህ በጣም ይቅርታ ያለ ወትሮዬ እንግዲህ ጉሮሮዬ እንትን ስላለ ዘንጀቤል መጠጣት ያስፈልጋል። ያው ትንሽ ለስለስ እንዲያደርግ። እሺ ሸሃደተይን፣ ሰላት፣ ጾም፣ ዘካ፣ ሐጅ። ማነች? ፊርደውስ ፊርደውስ፣ بارك الله فيك። አላህ ሀጃሽን ይምላልሽ። አላህ ኸይሩን ሁሉ ይግጠምሽ። ሸሃደተይን፣ ሰላት፣ ጾም፣ ዘካ፣ ሐጅ። በድርያ ማህሙድ ሐሰን ማሻ አላህ። ሸሃደተይን፣ ሰላት፣ ጾም፣ ዘካ፣ ሐጅ። ዘይነብ አብዱ በጣም ጎበዝ። ሶፊ ሰኢድ ሰላት፣ ሸሃዳ፣ ሰላት፣ ዘካ፣ ጾም፣ ሐጅ። ሸሃደተይን ነው ሶፊ ትክክል። እሺ ረሂማ ብን ተማም ሸሃደቱ ሰላት፣ ዘካ፣ ጾም፣ ሐጅ። ራህማ ከበደ ሸሃደተይን፣ ሰላት፣ ዘካ፣ ጾም፣ ሐጅ። ማሻ አላህ በጣም ጎበዞች ልጆቼ፣ ተማሪዎቼ በጣም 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 ጎበዞች። الله أكبر ولله الحمد። እንግዲህ ሁላችሁም ማሻ አላህ በጥሩ ሁኔታ መልሳችኋል። እሺ በቀጥታ ወደ ደርሳችን እየገባን እንሄዳለን። እንደዚሁ እየተጠያየቅን እንሄዳለን። ለማስታወስ ይረዳናል። የበለጠ እንድንረዳ የበለጠ እንዲገባን ይጠቅማናልና ልብ እያልን መሄድ ይኖርብናል ማለት ነው። ወቢላሂ ተውፊቅ። ገጽ 62 አልሙኽተሰር ፊል ዒባዳት ክፍል 2 የሰላት አሕካሞች የአምስት ወቅት ሰላት ግዴታነት ይላል። ከሁለቱ ምስክርነቶች ሸሃደተይን ቀጥላ ሰላት በጣም ጠበቅ ያለች የእስላም ማዕዘን ናት። ከሌሎች ድንጋጌዎች በተለየ ሁኔታ አላህ ስብሓነሁ ወተዓላ በመጨረሻው መልእክተኛ ሙሐመድን ሰለላሁ ዐለይሂ ወሰለም በመጨረሻው መልእክተኛ ሙሐመድ ሰለላሁ ዐለይሂ ወሰለም ላይ ሰላትን የደነገገው በሚዕራጅ ሌሊት ሰማይ ላይ ነው። ሱብሓነላህ ሱብሓነላህ ወቢሐምዲ። አልሐምዱሊላህ ሙስሊም ያረከኝ አምላክ፣ አልሐምዱሊላህ ሙስሊም ያረከኝ አላህ፣ አልሐምዱሊላህ አልሐምዱሊላህ አልሐምዱሊላህ። ይህም ታላቅነቷን ማለትም ሰላትን ታላቅነቷን የግዴታነቷን ጥብቅነትና አላህ ዘንድ ያላትን ላቅ ያለ ደረጃ ያመለክታል ይላል። ሰላት ማለት የቋንቋ ትርጓሜው ጸሎት ወይ ደግሞ ዱዓ ማለት ነው። አላህ ስብሓነሁ ወተዓላ ምን ይላል? ወሰሊ ዐለይሂም ይላል። ወሰሊ ዐለይሂም ለነሱ ጸልይላቸው ይላል አላህ ስብሓነሁ ወተዓላ ሱረቱ ተውባ ውስጥ። በጣም ይቅርታ እንግዲህ ኢና ሊላሂ ወኢና ኢለይሂ ራጂዑን ላ ሐውለ ወላ ቁወተ ኢላ ቢላህ። እሺ አላህ ስብሓነሁ ወተዓላ ወሰሊ ዐለይሂም ይላል፣ ለነሱም ጸልይላቸው ይላል ሱረቱ ተውባ ውስጥ። ሸሪዓዊ ትርጓሜው ሰላት ሸሪዓዊ ትርጓሜው ይሄ እንግዲህ የቋንቋዊ ትርጓሜው ሰላት ማለት ጸሎት ማለት ሲሆን ወይ ደግሞ ዱዓ ማለት ሲሆን የሸሪዓዊ ትርጓሜው ምንድን ነው? በተክቢራ የምትጀመርና ልብ በሏ፣ ልብ በሉልኝ። ሸሪዓዊ ትርጓሜ ዋናው ይሄ ነው። ዋናው የሸሪዓዊው ትርጓሜ ነው። እናም ሸሪዓዊ ትርጓሜው ምን ይላል? በተክቢራ የምትጀመርና በተስሊም ወይ ደግሞ በማሰላመት የምትደመደም ለየት ያሉ ቃሎችንና ልብ በሉ ለየት ያሉ ቃሎችና ተግባራትን ያካተተች ድርጊት ነች። ይሄ ነው ሸሪዓዊ ትርጓሜው። በኋላ ጠይቃለሁ። ያፈዛፈዘ የጻፈ ጻፈ፣ እኔ የሚያገባኝ ነገር የለም። እኔ ወማ ዐለ ረሱል ኢላ አልበላጉል ሙቢን፣ እኔ ግልጽ ለእናንተ ማድረግ ነው። በኋላ ደግሞ ስጠይቅ መልስ የመመለስ ደግሞ የእናንተ ግዴታ ነው። እሺ ሸሪዓዊ ትርጓሜው ምንድነው? በተክቢራ የምትጀመርና በማሰላመት ወይ ደግሞ በተስሊም የምትደመደም ለየት ያሉ ቃሎችና ተግባራትን ያካተተች ድርጊት ናት ይላል። ሰላት ማለት ይሄ ነው። ልብ በሉልኝ፣ ለሶስተኛ ጊዜ ደግማለሁ። ከዛ በኋላ ደግሞ እጠይቃለሁ። በኋላ ላይ ማለት ነው። አሁን አልጠይቅም። ሸሪዓዊ ትርጓሜው በተክቢራ የምትጀመርና በተስሊም ሰላምታ የምትደመደም ለየት ያሉ ቃሎችና ተግባራትን ያካተተች ድርጊት ነች። ማን? ሰላት። እሺ፣ በዚህ የተሰየመችውም ጸሎት ወይ ደግሞ ዱዓን ስለያዘች ነው። የሚሰግድ ሰው እስከሚጨርስ ድረስ ከኢባዳ ወይም ከውዳሴ ወይም ከጥያቄ ዱዓ ጸሎት አይወገድም። ስለዚህ ሰላት ጸሎት ተብላ ተሰየመች። በግዴታነት የተደነገገችውም ከሂጅራ በፊት በኢስራ ሌሊት ነው። በቀንና ሌሊት ውስጥ አምስት ሰላቶች ሁሉ በተወሰኑላቸው ጊዜያቶቻቸው ሙከለፍ በሆነ ለአካለ መጠን በደረሰና ጤነኛ አእምሮ ያለው ሙስሊም ላይ ተደነገገች። አላህ ስብሓነሁ ወተዓላ እንደዚህ ይላል። ደግመዋለሁ፣ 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 አሁንም ደግማለሁ። እነዚህን በማን ላይ ነው ሰላት? መጀመሪያ ሰላት ዋጅብ የተደረገችው በኢስራ ሌሊት ነው። አንዳንድ ዑለማዎች ከዛ በፊትም ነው ይላሉ። ነገር ግን በኢስራ ሌሊት ነው። እና ምክንያቱም ነቢይ ሰለላሁ ዐለይሂ ወሰለም ከኢስራ በፊትም ይሰግዱ ነበር። ኢስራ ዑለማዎች እንደሚሉት አንዳንድ ዑለማዎች ከሂጅራ ዓመት በፊት በ3 ዓመት ነው ይላሉ። አንዳንዶቹ ደግሞ ከ1 ዓመት 6 ወር በፊት ነው ይላሉ። ወላሁ አለም። ለዚህ ነው የኢስራ ሌሊት በየትኛው ቀን በትክክለኛ እንደሆነ አይታወቅም። ለዚህ ነው ኒስፍ ረጀብን ሐይ ማድረግ ወይ ደግሞ ማክበር ቢድዓቱን ደላላ ጥመት ነው። ያቺን ሌሊት የሌይለቱል ኢስራ ወልሚዕራጅ ሌሊት ነው ተብሎ በኒስፉ ረጀብ ወይ ደግሞ በ28ኛው ቀን የሚባልም ነገር አለ፣ በ29ኛው የሚባል ነገር አለ። እነዚህን ሁሉ ቀናት ማክበር ቢድዓ ነው። አላህ ስብሓነሁ ወተዓላ እና ነቢዩ ሰለላሁ ዐለይሂ ወሰለም ለኛ ሸሪዓ ያላደረጉት ነገር ነው። እናም ልብ እንበል፣ እንከታተል። እሺ፣ እንደገና እደግማለሁ፣ እንደገና እደግማለሁ። አላህ ስብሓነሁ ወተዓላ ይወፈቀንና እንደገና እደግማለሁ መልሼ። ምን እንደውም ደግሞ የኢስራ ሌሊት ነው ሰላት። ነቢ ሰለላሁ ዐለይሂ ወሰለም በኢስራ አልሚዕራጅ ወደ ከመስጂዱል አቅሳ ወደ መስጂዱል ይቅርታ ከመስጂዱል ሐራም ወደ መስጂዱል አቅሳ ቡራቅ በምትባል ልዩ እንስሳ ወይ ደግሞ ልዩ ፍጥረት አላህ ስብሓነሁ ወተዓላ ለዚህ ብሎ ያዘጋጃት በዚያች ተሳፍረው ነቢይ ሰለላሁ ዐለይሂ ወሰለም መስጂዱል አቅሳ ሄደው ከዚያም በኋላ መስጂዱል አቅሳ ላይ ሰለዋቱ ረቢ ወሰላሙ ዐለይሂ ነቢዮችን ሁሉንም አሰግደዋል። ነቢ ምን ይላሉ በዚህ ላይ? ድንቅና ደስ የሚል ታሪክ ላኢላሃ ሁሌ ብናወራው ብናወሳው ወላሂ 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 ጥፍጥናው የማያልቅ። ምን ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም? ሳሰላምት አሉ። እንግዲህ ነቢዮችን ኢማሙል አንቢያኢ ወልሙርሰሊን ነቢይ ሰለላሁ ዐለይሂ ወሰለም ነቢዮችን ሩሱሎችን አሰግደው ሰላታቸውን በጨረሱና ጊዜ አሰላሙ ዐለይኩም ወረሕመቱላህ፣ አሰላሙ ዐለይኩም ወረሕመቱላህ ብለው ሳሰላምት አሉ። ነቢዮችን ከኋላዬ አየዋቸው አሉ። ወደ እነሱ ዞር ስል በዚህን ጊዜ ምን አስታወስኩ አሉ ሰለዋቱ ረቢ ወሰላሙ ዐለይሂ። واسأل من أرسلنا قبلك من رسلنا أجعلنا من دون الرحمن آلهة يعبدون። الله أكبر الله أكبر الله أكبر لله الحمد الحمد لله الحمد لله ሙስሊም ያለከኝ አምላክ አልሐምዱሊላህ ሙስሊም ያደረከኝ ጌታ ያ ረቢ ለከ አልሐምዱ ሽክር ያ ረቢ አልሐምዱሊላህ አልሐምዱሊላህ። ነቢይ ሰለላሁ ዐለይሂ ወሰለም ይሄንን አያ አስታወስኩኝ አሉ። ወስአል መን አርሰልና ሚን ቀብሊከ ሚን ሩሱሊና ካንተ በፊት የላክናቸውን መልእክተኞች ጠይቃቸው ይላቸዋል አላህ ስብሓነሁ ወተዓላ። ወስአል መን አርሰልና ቀብለከ ሚን ሩሱሊና አጅዐልና من دون الرحمن آلهة يعبدون። ከአላህ ስብሓንሁ ወተዓላ ከአራሕማን ውጪ እንዲያመልኩ ያዘዝናቸው ጣዖታት አሉ እንዴ?
ብሎ አላህ ስብሓነሁ ወተዓላ ለማረጋገጥ መታብ ኢባዳ የሚገባው ለአላህ ስብሓነሁ ወተዓላ ብቻ መሆኑን የሚያረጋግጥበት ነው። ሱብሓነላህ ሱብሓነላህ፣ ላኢላሃ ኢለላህ፣ ሰለዋቱ ረቢ ወሰላሙሁ ዐላ ረሱሊላህ፣ ፊዳሁ አቢ ወኡሚ ወሩሒ። ተመልከት፣ አላህ እንዲህ አይነት ትልቅ ደረጃ ሰጣቸው ነቢያችንን ሰለላሁ ዐለይሂ ወሰለም። ከዚያ በዚያ ልዩ በሆነ ጉዞ በሚዕራጅ ወደ ሰማይ ወጡ። ሰባተኛውንም ሰማይ አለፉ። እንግዲህ ከዚህ በፊት አውስተነዋል። የፈለገ ወደዚያ ቪዲዮ ተመልሶ በዝርዝር አንድ በአንድ የተመለከትንበትን መስማት ወይ ደግሞ ማዳመጥ ወይ ደግሞ ቪዲዮ ማየት ይችላል። እናም ከዚያ በኋላ ነቢይ ሰለላሁ ዐለይሂ ወሰለም ሰባተኛውን ሰማይ እንዳለፉ ነቢይ አላህ ኢብራሂም በሁሉም ሰማዮች ውስጥ ነው ያገኟቸው ነቢዮች አሉ። ሰባተኛውን ሰማይ እንዳለፉ አላህ ማንን አገኙ? አቡል አንቢያ የነቢዮች አባት የሚባሉትን ነቢይ አላህ ኢብራሂምን አገኙት። ምን ሲያደርግ? በይተል ማዕሙር ላይ በወገቡ ተደግፎ አየሁት አሉ ነቢይ ሰለላሁ ዐለይሂ ወሰለም። አላህ አላህ እንዴት ደስ ይላል የነቢያችን ጉዞ ሰለዋቱ ረቢ ወሰላሙሁ ዐለይሂ። ከዛም የተለያዩ ነገሮችን አላህ ስብሓነሁ ወተዓላ አሳያቸው። ይሄ አሁን ይህንን የምንገልጽበት ጊዜው አይደለምና ለማንኛውም በዚህ ጉዞ ነው አላህ ስብሓነሁ ወተዓላ ነቢያችን ላይ ፈርድ ያደረገው። እናም በሌይለቱል ሚዕራጅ ከሂጅራ ዓመት በፊት በአንዳንድ ሪዋያዎች በ3 ዓመት ይባላል፣ በአንዳንድ ሪዋያዎች በ1 ዓመት ከምናምን ይባላል። ሌሎች ሪዋያዎችም አሉ። ኺላፍ አለው ማለት ነው። ኺላፍ ያለውን ነገር እንደዛው እንተዋለን። አላህ ስብሓነሁ ወተዓላ ያ ነገር የሚጠቅመን ነገር ቢሆን ኖሮ 100% እንድናቀው ቁርአንን ግልጽ እንዳደረገልን ያደርገው ነበር፣ ስለማይጎዳን። ለዚህ ነው አላህ ስብሓነሁ ወተዓላ ያችን ቀን የደበቀልን። አሁን ተመልከቱ፣ አንዳንድ የተጣመሙ ቢድአኞች በተለያዩ ቀናቶች ኺላፍ ባለው በዚህ ቀን ያንን ሌሊት ያከብሩታል፣ ኢድ ያደርጉታል። ነገር ግን ይሄ የነቢያችን ሰለላሁ ዐለይሂ ወሰለም እና የሰሓባ ሱና አይደለም፣ ሰለፍ ሳሊህ ያደረጉት ድርጊት አይደለም። ዝም ብለን በስሜት ብቻ ተነድተን አላህን አናመልክም። አላህን ስብሓነሁ ወተዓላ የምናመልከው እሱ ሸሪዓ ባደረገልን መልኩ ነው። ለዚህ ነው ዑመር ብን አልኸጣብ አልፋሩቅ الذي إذا سلك فجا سلك الشيطان فجا آخر፣ እሱ በአንድ መንገድ ቢያልፍ ሸይጣን ያንን መንገድ ትቶ የሚሸሸው ያ ፋሩቅ ምን ይላል? ዑመር ብን አልኸጣብ ረዲየላሁ ዐንሁ ሐጀር አልአስወድን ሲያነጋግረዋል። ሐጀር አልአስወድን ምን ይለዋል? ወላሂ እኒ ለአዕለሙ ኢነከ ሐጀር፣ ወላሂ ድንጋይ እንደሆንክ አውቃለሁ ይላል። ሐጀር አልአስወድን ተመልከቱ። ወላሂ ድንጋይ እንደሆንክ አውቃለሁ። ላ ተዱር ወላ ተንፈዕ፣ አትጎዳም አትጠቅምም። ሱብሓነላህ። ወላኪን ይላል ለውላ ኢኒ ረአይቱ ረሱለላሂ ሰለላሁ ዐለይሂ ወሰለም ዩቀቢሉክ ማ ቀበልቱክ። ወላሂ ይላል ነቢያችን ሰለላሁ ዐለይሂ ወሰለም ሲስሙ ባላይ ኖሮ አልስምህም ይላል። በቃ ይሄ ነው ሸሪዓችን። መንገድ ነው የምንከተለው፣ የነቢን ፈለግ ነው የምንከተለው፣ የሰሃባን ፈለግ ነው የምንከተለው። በስሜታችን ብቻ ተነድተን በስሜታችን ብቻ ሄደን የፈለገንን አናደርግም። ምን ይላል ዓሊዩ ብን አቢ ጣሊብ ረዲየላሁ ዐንሁ ወአርዳህ፣ የፋጢማ ባል ያ ልዩ የሆነ አራተኛው ኸሊፋ ምን ይላል? ለው ካነ ዲኑ ቢራእይ፣ ዲን በራሴ አስተሳሰብ፣ በራሴ ምርጫ፣ በራሴ ፍላጎት ቢሆን ኖሮ ኹፍ ወይ ደግሞ ካልሲ ወይ ደግሞ ጫማ የምናብሰው ከላይ ሳይሆን ከታች መሆን ነበረበታል። ነገር ግን ፈለግ ነው፣ የነቢ ሰለላሁ ዐለይሂ ወሰለም ፈለግ ነው። ነቢ ሰለላሁ ዐለይሂ ወሰለም ለኡመታቸው ቀለል ለማድረግ ከላይ ነው ያበሱት፣ እኛም ከላይ ነው የምናበሰው ይላል። ሰለዋቱ ረቢ ወሰላሙሁ ዐለይሂ ወረዲየላሁ ዐን ዓሊይ ብን አቢ ጣሊብ። እናም እኛ የምንከተለው ፈለግ ነው፣ የነቢን ሰለላሁ ዐለይሂ ወሰለም ፈለግ ነው። በራሳችን ስሜት፣ በራሳችን ምኞት፣ በራሳችን አስተሳሰብ አንጓዝም። ኢባዳ በተለይ ደግሞ እንደዛ ይሆናል። እናም አላህ ስብሓነሁ ወተዓላ በዚያች ሌሊት ፈርድ አደረጋት። በማን ላይ ነው? እንግዲህ አምስቱም ሰላቶች የተወሰነላቸው ጊዜ አሉ። አዎን በዚያ ማግስት ነቢያችን ሰለላሁ ዐለይሂ ወሰለም አልኢስራእ ወልሚዕራጅ ሄደው ከተመለሱ በኋላ በዛ ጠዋት መጣ። ማን? ጅብሪል ዐለይሂ ሰላም ነቢያችንን ሰለላሁ ዐለይሂ ወሰለም አሰገዳቸው። በእያንዳንዱ ሰላቶች በወቅቶቻቸው በመጀመሪያ ወቅትና በመጨረሻቸው ወቅት አሰግዶ ጊዜውን አሳወቃቸው። አምስቱን ሰላቶች ማለት ነው። እናም ነቢዩም ሰለላሁ ዐለይሂ ወሰለም ሰገዱ ማለት ነው ከጅብሪል ጋር ዐለይሂ ሰላም። ጊዜውን በዛ አይነት ሁኔታ ታወቀ። እናም በማን ላይ ነው ሰላት ፈርድ ግዴታ የሚሆነው? መተው የማይችለው ማን ነው? ልብ በሉልኝ ብያለሁ። አንድ ሙከለፍ ወይ ደግሞ ለአቅመ አዳም የደረሰ ማለት ነው። ወንድም ይሁን ሴት አቅመ አዳም የሚደረሰው በተለያዩ ሁኔታዎች ነው። ሴት ልጅ የወር አበባን ካየች፣ ወንድ ልጅ ደግሞ እንደዚያው የዘር ፍሬን ካየ እና ሌሎችም ሽሩጦች አሉ። ከዚህ በፊት ተነጋግረንበታል። እናም አቅመ አዳም በደረሰች ወይ ደግሞ በደረሰ ጤነኛ አእምሮ ባለው ወይ ደግሞ ባላት ሙስሊም የሆነ የሆነች ላይ የተደነገገች ነች ሰላት በግዴታነት። እነዚህን ሸርጦች የሚያሟላ ሰላትን መተው ፈጽሞ አይችልም አእምሮው እስከሚሰራ ድረስ። እንግዲህ እነዚህ የሰላት ሸርጦች ናቸው። አላህ ስብሓነሁ ወተዓላ ምን ኢነ ሰላተ ካነት ዐለል ሙእሚኒነ ኪታበን መውቁታ ይላል አላህ ስብሓነሁ ወተዓላ በሱረቱ ኒሳ። ሰላት በምእመናን ላይ በጊዜያት የተወሰነች ግዴታ ናትና ይላል አላህ ስብሓነሁ ወተዓላ። ማለትም የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በቃላቸውም ሆነ በድርጊታቸው በገለጿቸው ጊዜያት ውስጥ እንድትፈጸም ተደነገገች ማለት ነው ይላል አላህ ስብሓነሁ ወተዓላ። እንዲህ ይላል፣ ወማ ኡሚሩ ኢላ ሊያዕቡዱ ላህ ሙኽሊሲነ ለሁ ዲነ ሑነፋአ ወዩቂሙ ሰላተ ወዩእቱ ዘካ ወዛሊከ ዲኑል ቀይመ ይላል አላህ ስብሓነሁ ወተዓላ። አላህ ሃይማኖትን ለእርሱ ብቻ አጥሪዎች ቀጥተኞች ሆነው ሊገዙት ሰላትንም አስተካክለው ሊሰግዱ ዘካንም ሊሰጡ እንጂ ያልታዘዙ ሲሆኑ ይላል አላህ ስብሓነሁ ወተዓላ። ቁል ሊዕባዲየ አለዚነ አመኑ ዩቂሙ ሰላ ይላል በሱረቱ ኢብራሂም ውስጥ። ለነዚያም ላመኑት ባሮቼ ሰላትን በደንብ ስገዱ በላቸው ይላል አላህ ስብሓነሁ ወተዓላ። ኢማሙ አልቡኻሪና ኢማም ሙስሊም ኢብኑ ዑመር ረዲየላሁ ዐንሁማ አጣቅሰው በዘገቡት ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ኢስላም የተመሰረተው በአምስት ነገሮች ላይ ነው። ከአላህ በስተቀር በእውነት የሚመለክ ሌላ አምላክ እንደሌለና ሙሐመድ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ እንደሆኑ መመስከር፣ ይሄ የመጀመሪያው መስፈርት ነው። ሁለተኛው ሰላትን አስተካክሎ መስገድ ነው እስከ መጨረሻው ሐዲስ ድረስ ብለዋል። እንግዲህ ሰላት የዲን ሩኩን ነው። ማስገንዘቢያ ይላል።